ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ይህ አዲስ ሕይወት የተሰኘ ፕሮግራማችን ነው። እንደ ሁልጊዜ ዛሬም አንድ እንግዳ ይዘንላችሁ ቀርበናል። የዛሬ ባለታሪክ ማን ነው? ከየት ነው የመጣው? ምን አይነት ሕይወት ነው ያሳለፈው? የሚለውን ደግሞ አብረን የምንመለከተው ነገር ይሆናል። ከዛ በፊት ግን የዚህ ዩቲዩብ ቻናል ቤተሰብ ያልሆናችሁ የ subscribe ምልክቷን በመጫን ቤተሰብ እንድትሆኑ፣ አዳዲስ ቪዲዮዎች ደግሞ ቶሎ ወደ እናንተ እንዲደርሱ የደወል ምልክቷን መጫን እንዳትረሱ። እንዲሁ ደግሞ ይሄ ቪዲዮ ለብዙ ሰው ተደራሽ እንዲሆን like ማድረጋችሁን እንዳትረሱ። አብሮነታችሁ ከኛ አይለየን። ወደ ባለታሪካችን እንሄዳለን። ታሪካችን እንኳን በደህና መጣሽ።
እንኳን ደህና ቆየኸኝ።
እስቲ ስምሽንና ከየት እንደመጣሽ ለተመልካቾቻችን።
እሺ፣ ስሜ ናርዶስ እባላለሁ። የመጣሁት ከዝዋይ ነው።
እስቲ ምን አይነት ታሪክ ነው ይዘሽ የመጣሽው? ምን አይነት ህይወት ነው ያሳለፍሽው? እንዴት ነው የወጣሽው? የሚለው ነገር እስቲ ከአስተዳደግሽም ጭምር ለተመልካቾቻችን ብትገልጪ።
እሺ፣ ስሜ እንደነገርኩ ናርዶስ እባላለሁ። የመጣሁት ከዝዋይ ነው። አሁን ያለሁት ደግሞ አዲስ አበባ ነው። የኔ ታሪክ የሚጀምረው ትምህርት ቤት ነው። ትምህርት ቤት ላይ የሰፈር አብሮ አደጌ ነበረ፣ የሰፈር ልጆች ነበርን። ከዛም በኋላ እኔ 9ኛ ክፍል ነበርኩኝ፣ እሱ 10ኛ ነበረ እና እዛ ተገናኘን ምናምን ነገር፣ በጣም እወደው ነበረ። እሱም ደግሞ እንደዛው ይወደኝ ነበር እና በጣም አሪፍ ጊዜ ነበረን። የፍቅር ጥያቄ አቀረበልኝ። ከዛ እኔም እሺ አልኩት። በጣም ደስ የሚል ጊዜ ነበረን። ከዛም በኋላ የእረፍት ጊዜ ምናምን ነገር እንገናኛለን፣ እናወራለን እና በጣም ደስ የሚል ነበረ የነበረን ጊዜ። ከዛ እቤት ስገባ ወደ ውጭ እንድወጣ ቤተሰብ ብዙ ጊዜ አይሰጠኝም እና በሆነ ምክንያት ምናምን ነገር እያደረኩኝ ነበረ የምወጣው። ከዛ ይህ ከእሱ ጋር ያለን ነገር ወንድሜ ጋር ደረሰ።
Okay፣ ከእንትን ፍቅር እንደጀመራችሁ ምናምን ወንድምሽ ሰማ ማለት ነው?
አዎ።
ማለት እሱ ወንድምሽ የት ነው ያለው? እንዴትስ ሊሰማ ቻለ?
ወንድሜ ከኛ ትምህርት ቤት ውስጥ ነው የሚማረው። እኔ 9ኛ እያለሁ እንደነገርኩ ፍቅረኛዬ 10ኛ ነው፣ እሱ ደግሞ 11ኛ ክፍል ነበረ እና ያው አንድ ሰፈር ነን እንዳልኩ እና ብዙም አይግባቡም ከእሱ ጋር፣ ብዙም አይዋደዱም ነገር እና
ከፍቅረኛሽ?
እኔ ደግሞ እወደዋለሁ፣ እሱም እንደዛው እና ለእሱ የነገሩት የእሱ ጓደኞች ናቸው። እና እሱ ሲሰማ በቃ አይሆንም ነገር አለኝ። ከቤት እንዳልወጣ ምናምን ነገር፣ ትምህርት ቤት ራሱ እንዳልሄድ እስከምከለከል ድረስ ደረስኩኝ። በጣም ከባድ ነበረ። ያው ተደብቄ ምናምን ነገር ወጥቼ ላገኘው ሞክር ነበረ። ትምህርት ቤትም ያው እያለ እያለ ቀስ በቀስ እየተለማመድኳቸው ምናምን ነገር መሄድ ጀመርኩኝ። ከዛም በኋላ አገኘው ነበረ። እሱን ሲገናኙ ይደበድበዋል ምናምን ነገር።
Okay፣ ወንድምሽ?
አዎ። እና በቃ ከእሷ ጋር አትሁንም፣ አብራችሁ አትሁንም ብሎ በጣም ይከለክለው ነበር። እና እኔ ደግሞ ያው እንደነገርኩህ እወደዋለሁ፣ እሱን መለየት አልፈልግም። ከእሱ ጋር ለመሆን ነው የምፈልገው። እሱም ደግሞ እንደዛው እና በጣም ሁለታቸው ሊግባቡ አልቻሉም። እና ያው ይደበድበዋል። እንደዛ እያልን እያልን 6 ወር ቆየን እና አባቴ ሰማ። ሲሰማ እዛ የእሱ ቤተሰብ ጋር፣ የጓደኛ ቤተሰብ ጋር ሄዶ በቃ ልጄን እንዳትነካ፣ ከዚህ በኋላ እንዳትደርስባት ምናምን ነገር አለው። እሱ ያው ቤተሰቦቹ ምናምን ነገር እረፍ አሉት። እሱ አልሰማቸውም። እኔም ሲጀመር አልሰማቸውም፣ ምክንያቱም ስለምወደው ማለት ነው። ከዛም በኋላ ትምህርት ቤትም ተከለከልኩኝ። እሱም አትሄድም ምናምን ነገር ተባለ። ስለዚህ እኔና እሱ ማድረግ ያለብን ምንድነው? ወይ መጥፋት ነው እና ልንጠፋ አሰብን። ከዛም በኋላ መጀመሪያ እሱ የሄደው እህቱ ጋር ነው። እህቱ ጋር ሄደ። ከዛ እኔም ወደዚህ ወደ አዲስ አበባ ለመምጣት እያሰብኩኝ ነው። እቤት ስልክም ምንም በቃ ተከለከልኩኝ። እሱም ብዙም እሱ እህቱ ጋር ሲሄድ ይሻላል እና ወጥቼ ምናምን ነገር ማውራት ጀመርኩኝ። ከዛም በኋላ ወደ አዲስ አበባ ለመምጣት ለመጥፋት አሰብን ማለት ነው።
ማለት አብራችሁ ለመጥፋት ነው ያሰባችሁ?
አዎ።
ማለት ስንተኛ ክፍል ነበራችሁ?
እኔ እኔ 10ኛ ነበርኩኝ፣ እሱ 11ኛ ነበረ። ትምህርቱን አቋርጠን ወደ አዲስ አበባ ለመምጣት አሰብን ማለት ነው። ከዛ አዲስ አበባ ከመጣን በኋላ በጣም ከባድ ነበረ። ቆርቆሮ ቤት በ1,000 ብር አግኝተን ተከራየን እና ስራ
ብር ከየት አመጣችሁ?
እሱ ከእህቱ ይዞ የመጣው ነበረ። ያው ትንሽ ነበረ ያገኘነው፣ 1,000 ብር ነበረ የቤት ኪራይ፣ ቆርቆሮ ቤት ነው። ከዛም በኋላ በቃ እየኖርን የቤት እቃ የለንም ምናምን ነገር፣ ብር እጃችን ላይ የለም። ከዛ የቀን ስራ እንዲጀምር አደረኩት እና የቀን ስራም ጀምሮ በቃ ምንም አልሆነለትም። በጣም ከባድ ሆነ። እያልን እያልን እርግዝና ተፈጠረ።
እሱ የቀን ስራ ይሰራል። አንቺስ ቢያንስ ስራ ለማግኘት አልሞከርሽም?
ሞክሬ ነበረ። አከራይ መስተንግዶ አግኝታለኝ እሱን እየሰራው በዛ አጋጣሚ እርግዝና ተፈጠረ። ከዛ እርግዝና ሲመጣ ደግሞ በጣም ከበደኝ እዛ እየሰራው። ከዛም በኋላ እርግዝና ሲመጣ ትቼ ወጣሁኝ። ከዛ ያንን ሲሰማ እሱ አልቻለም። በዛ ላይ የቀን ሰራተኛ ሆኖ እየሰራ እሱንም ለማቆም ተገደደ ስራው። በዛ አጋጣሚ ደግሞ እርግዝና ሲመጣ ደግሞ ከባድ case ነው። ከዛ እሱም ስራው አቆመ። ከዛ በቃ ማለት በጣም ከባድ situation ውስጥ ነበርን። እዛው እያለን የቤት ኪራይ ደረሰ ምናምን ነገር፣ በቃ ያው የቤት ምግብ ምናምን ብዙ ነገሮች አሉ። ስራውን ትቷል። ያንን እርግዝና ሲሰማ ጥሎኝ ጠፋ ማለት ነው እሱ። ከዛም በኋላ ጥሎኝ ሲጠፋ እኔም ስራ አቆምኩኝ። ህይወት በጣም ከበደችኝ እና ብን ብዬ ወደ ጎዳና ወጣሁኝ። በዛ አጋጣሚ አከራዬ ትፈልገኝ በፖሊስ በአካባቢ ወጣቶች ትፈልገኝ ነበረ። 2 ወር ከቆየሁ በኋላ ጎዳና ላይ አከራዬ ያገኘችኝና በጣም ተቆጣችኝ። ባልወልድሽም እኮ ልጄ ነሽ ምናምን ነገር ብላ ከዛም በኋላ ከተቆጣችኝ በኋላ ወደ ቤት መለሰችኝ።
ጎዳና ላይ ምን አይነት ህይወት ነበር ያሳለፍሽው? እንግዲህ 2 ወር ሙሉ እንዴት ነው የቆየሽው? አንደኛ ነፍሰ ጡር ነሽ፣ ጎዳና ህይወት ደግሞ የማይመች ነው፣ በተለይ ለእንዳንቺ አይነት ያለ ሰው እና እንዴት ነው ያሳለፍሽው?
አዎ በጣም ከባድ ነበረ። 2 ወር ማለት ቀላል አይደለም። ግን እዛ ከእነሱ ጋር በነበርኩበት ሰዓት ጎዳና ከወጣሁ በኋላ ልጆች ነበሩ። ከልጆቹ ጋር ነው የተቀላቀልኩት ወጥቼና እነሱ የሚገርም ነገር ይንከባከቡኝ ነበረ። ጎዳና ላይ በጣም ምርጥ ልጆች ነበሩ ያገኟቸው። ብዙ ነገር አለው ግን እነሱን ከእነሱ ጋር እነሱንም ያው ከእነሱ ጋር እየተጋገዝን ምናምን አሳለፍን። በዛ አጋጣሚ ነው አከራይ ያገኘችኝ።
ይዛችሁ የወጣችሁትን ብር ጨረሳችሁ። እሱም ስራ አንዴ ይኖራል፣ የቀን ስራ ስለሆነ አንዴ ይጠፋል። አንቺም ደግሞ እንደዚህ አይነት ህይወት ውስጥ እያሳለፍሽ ወደ ቤተሰቦች ይቅርታ ጠይቃችሁ ለመመለስ ደውላችሁ ወይም ብር ለመጠየቅ፣ አሁን እንደነገርሽኝ ከሆነ ጥሩ ቤተሰብ ነው ያለሽ፣ ሀብታም ናቸው፣ ብር አላቸው። ግን ብር ለመጠየቅ አልሞከርሽም? አንቺ ጎዳና ላይ ስትሆኝም ከሱ ጋር በነበርሽ ሰዓት እንዲህ ተቸግራችሁ ቤተሰቦቻችሁን ደውላችሁ ብር ለመጠየቅ አልሞከራችሁ?
አልጠየቅንም። ምክንያቱም መጀመሪያ ላይ የወጣነው ማለት ጥለናቸው ነው፣ ተደብቀን ነው የወጣነው እና መልሰን ደግሞ ከደወልንላቸው ሌላ ነገር ነው እነሱ የሚያደርጉት። So ከዚህ ሁሉ እኔም ጎዳና ወጥቼ እሱም ያው ጥሎኝ ሄዷል። እሱ ጎዳና ወጥቼ 2 ወር ከባድም ቢሆን ያንን አሳልፌ አልፌዋለሁ። አከራይም በጣም ጥሩ ሰው ናት፣ ማለት እናት ማለት ይቻላል። እና እንደ ልጆቿ አይታ እሷም ወደ ቤቷ መልሳኛለች። በፖሊስ ምናምን ነገር እያፈላለገች በሰፈር ሰዎች ምናምን እያፈላለገች ወደ ቤት መልሳኛለች። እሷ በጣም ጥሩ ሰው ናት እና በእሷ እንደውም ብዙ ነገር እንድማር አድርጋኛለች በአከራይ። ከዛም በኋላ እዛው እያለሁኝ ወለድኩኝ እኔ።
ወደ ጎዳና ስትወጪ የስንት ወር ነፍሰ ጡር ነበርሽ?
የ5 ወር ነፍሰ ጡር ነበርኩኝ። ጎዳና ከወጣሁ በኋላ ደግሞ 2 ወር ሆነኝ፣ 7 ወር ማለት ነው አጠቃላይ። ከዛም በኋላ ወደ ቤት ከተመለስኩ በኋላ ያው እዛ ሁኜ ወለድኩኝ እሷ አከራይ ጋር እና እሷ ጥሩ ሰው ስለነበረች እሷ ጋር ወልጄ ወጣሁኝ ማለት ነው።
አከራይሽ ልጅ የላቸውም? ባለቤቷስ የት ነው ያለው? እንዴት ነው?
ሁለት ሴት ልጆች አሏት። ሌላ ባለቤት የላትም እዛ ቤት ውስጥ።
ሁለት ሴት ልጆችና እሷ ናቸው የሚኖሩት ለሁለት ማለት ነው። ከኔ ጋር ከልጄ ጋር አምስት ሆነን ማለት ነው።
እንዴት ናቸው እነሱ ላንቺ ያላቸው እንትን አመለካከት?
እና ለእኔ ያላቸው ቦታ በጣም ይለያል። በጣም ነው የተንከባከቡኝ እነሱ እና በጣም ጥሩ ሰዎች ናቸው። ከልጆቿ ጀምሮ እንግዲህ ወልጄ እዛ ነው ያሳለፍኩት። ሁለት ሴት ልጆች አሏት። ጎዳና ወጥቼ በፖሊስ በምን ታፈላልገኝ ነበረ። ከዛም በኋላ አግኝታኝ ነው ወደ ቤቷ የመለሰችልኝ። እና በጣም እጅግ በጣም ጥሩ ሰው ናት። ማለት ብዙ ነገር እንድማርባት ነው ያደረገችኝ እና ለእኔ በጣም ጥሩ ሰዎች ናቸው እነሱ።
እሺ፣ ከዛ በኋላስ ህይወት እንዴት ቀጠለ?
ከዛም በኋላ እዛ ከወለድኩት በኋላ ልጄም ትንሽ ከፍ አለልኝ። ከዛ እኔ አሰብኩኝ ማለት ራሴን መለወጥ አለብኝ፣ ልጄንም መለወጥ አለብኝ፣ ማስተማር አለብኝ፣ ልጄን ማሳደግ አለብኝ ብዬ አሰብኩኝ። ከዛ ወደ አረብ ሀገር ሄድኩኝ። ወደ አረብ ሀገር ከሄድኩ በኋላ እግዚአብሔር ይመስገን እዛ ሰራውኝ አሪፍ። ልጄም እዚህ አከራይ ታሳድገኛለች። ያው ከእናት በላይ ናት አከራይ፣ እንደ ልጅ ልጄ አድርጌ አሳድግልሻለሁ ብላኛለች። እና በጣም ጥሩ ሰው ናት። እሷ ጋር አስቀመጥኩት። እኔ ወደ አረብ ሀገር ሄድኩኝ። እዛ እየሰራው ልጄን መርዳት ጀመርኩኝ ማለት ነው።
አረብ ሀገር ስትሄጂ ማን ነው የሸኘሽ? አሁን ብዙ ወጪ አለ፣ የ process ገንዘብ ምናምን ያስፈልጋል እና እንዴት አድርገሽ ነው? መጀመሪያ እንግዲህ ብር አልነበረሽም፣ ተቸግራችሁ ነበረ። አሁን ግን አረብ ሀገር ስትሄጂ ብር ከየት አግኝተሽ ነው የሄድሽው?
እንደነገርኩ አከራዬ ጥሩ ሰው ናት ብዬሃለሁ። እና ይሄ ሁሉ እሷ ናት ያደረገችልኝ። Process ም ጀመረችልኝ፣ ብርም ሰጠችኝ። ማለት ለእሷ ቃል የለኝም፣ ግን ይሄ ሁሉ አድርጋ ወደዛም የላከችኝ እሷ ናት።
ግን ከዛ በፊት ወደ አረብ ሀገር ከመሄድሽ በፊት 2 አመት ነው እንግዲህ ቢያንስ 2 አመት ይሆናል ከቤት ከጠፋችሁ። በዚህ ጊዜ ሁሉ ከቤተሰቦችሽ ጋር አትገናኝም፣ አትደዋወሉም? ያለሽበት ቦታ እነሱ ሲያውቃሉ? እና ብዙ ጊዜ የእናቶች እንትን አይችልም፣ አንጀት አይችልም። እና እንዴት ነው እስቲ ያለው ሁኔታ? ከማን ጋር ነው የምትገናኙ? ያሳለፍሽውን ህይወት፣ ያለሽበት ቦታ፣ ይህን ሁሉ ታሪክ ያውቃሉ ቤተሰቦችሽ? ማለት እንዴት ቻለች እናትሽ? እና ወይስ ተገናኝታችሁ አታውቁም ከእሷ ጋር?
እናቴ ሰምታለች። መጀመሪያ እዛ ከወለድኩ በኋላ አከራይ በሚስጥር አድርጋ ቤት ድረስ ጠርታት መታለች። መታ አይታኝ ነው የሄደችው። ከዛም በኋላ ነው እኔ ወደ አረብ ሀገር የሄድኩት ማለት ነው።
የእናትሽ ስሜት በዛ ሰዓት ምን አይነት ነበረ? ይሄንን ታሪክ ስትሰማ መቼም እናት ስለሆነች።
መጀመሪያ እዚህ መታ የወለድኩ ጊዜ የመጣች ጊዜ ጥሎኝ እንደሄደ የዛን ሰዓት አልሰማችም ነበረ ይመስለኛል። ለዛ ነው እንደዚህ ብዙ እንትን ያልሆነችው እና ከዛም በኋላ ነው ነገሮችን እያወቀች የመጣችው። እዛ አረብ ሀገር ሄጄ ከመጣሁ በኋላ ለእሷም ያው ነገርኳትኝ ለእናቴ።
እንግዲህ ከዛ በኋላ አረብ ሀገር ሄድሽ። አረብ ሀገር ላይ ስንት አመት ነው የቆየሽው? እንዴት ነበረ እዛ? ጥሩ ነበረ ላንቺ? ብዙ ጊዜ አረብ ሀገር ለሚሄዱት እንግዲህ የሚያጋጥም ነገር አይታወቅም እና ላንቺስ እንዴት ነበረ? ምን ያህል ጊዜ ቆይተሽ ነው የመጣሽው?
አረብ ሀገር ያው ብዙ ነገሮች አሉት፣ ማለት ብዙ የማይመች ነገር አለው። ግን እኔ እግዚአብሔር ይመስገን እንደሌላው ሳይሆን ለእኔ ቢያንስ አሪፍ ነበረ። እዛ እንደ ሌሎቹ ሴቶች አላጋጠመኝም። እኔ ብዙም እግዚአብሔር ይመስገን ያው እዚህ ያሳለፍኩት ነገር አስቦልኝ ነው መሰለኝ። እና ከዛም በኋላ ልመጣ ስል ለአከራዬ ደውዬ በቃ ቀጣይ next to እገባለሁ ምናምን ብዬ ነገርኳት። ለእሷ ከነገርኳት በኋላ እሷ ይዛ የጠበቀችኝ ሌላ ነገር ነበረ እና ጓደኛዬን ነበረ ይዛ የጠበቀችኝ። ኤርፖርት ድረስ ይዛ መጣች እሷ እሱን። ከዛም በኋላ እኔ እዚህ መግባቴ በጣም ደስተኛ ነበርኩኝ። እሱን ሳየው ግን በጣም ነው የደነገጥኩኝ። ምክንያቱም አልጠበኩም። አንደኛ እንደዛ በችግሬ ሰዓት ጥሎኝ ነው የሄደው። በጣም በዛን ሰዓት ቅድም እንደነገርኩ በጣም ችግር ላይ ነበርኩኝ። ስራ አልሰራም ነበረ። በዛ ላይ እርጉዝ ነበርኩኝ። በሱ የመጣ ነው ይሄ ሁሉ ነገር ያሳለፍኩት። ያንን እያወቀ እሱ ራሱ እዛ መጣ። በጣም ነው የተናደድኩኝ። ደሜ በጣም ማለት ከምል በላይ በጣም ነበረ የተበሳጨሁት እና በቃ ሳየው ማመን አልቻልኩም። እኔ እሷ በእርግጥ እንድንታረቅ የበፊት ህይወታችን እንዲመለስ ነበረ። ያ ግን መጀመሪያ ላይ እንደዛ ሆኜ ጥሎኝ ነው የሄደው እና አሁን ያንን መመለስ በጣም ከባድ ነው። ከዛም በኋላ ሪፖርት ካየኋቸው በኋላ ወደ ቤት ተያይዘን ሄድን። የሚገርም ነገር ግቢ ውስጥ ስገባ በጣም ነበረ የገረመኝ። ማለት የማላውቀው ግቢ ወይ ደግሞ ያልኖርኩበት ግቢ ነበር የመሰለኝ። እና እኛ የምንኖርበት ቆርቆሮ በቆርቆሮ ነበረ እንደነገርኩ። ያንን ቆርቆሮ ቤት ግንብ በቃ በጣም ምርጥ አድርገው ሰርተውታል። ግቢው ተቀይሯል ምናምን ነገር። ግቢው የማላውቀው ግቢ ነው ማለት በጣም ነው የደነገጥኩት። ማለት ተገርሜያለሁም ደንግጫለሁም። ያንን ቆርቆሮ ቤት ግንብ ነው የተሰራው። ቤተሰቦቼ መጥተዋል፣ ወንድሜ፣ እህቴ፣ እናቴ፣ አባቴ እና እየጠበቁኝ ነው ቁጭ ብለው። ማለት የሆነ ማመን አልቻልኩኝም። ግቢውንም ሳየው፣ ያችን ቤትንም ሳያት፣ ቤተሰቦቼንም ሳይ፣ እሱንም ሳይ ነገሮች ማለት ግራ ነው የገባኝ። እና ቤተሰቦቼም በዛን ሰዓት መጥተው ይቅርታ ጠየቁኝ። ለእነሱም ይቅርታ አረኩላቸው። እሱም መጥቶ እንደዛው ይቅርታ ጠየቀኝ። ማለት ያው እንደነገርኩህ በፊቱም ስለምወደው ይቅርታ አደረኩለት ማለት ነው።
እና ይሄን ያህል ጊዜ የት ጠፍቶ ነው የመጣው? የት ቆይቶ ነው የመጣው? እስቲ።
እሺ፣ እንደነገርኩ በፊት የቀን ሰራተኛ ነበረ የሚሰራው። እና የቀን ሰራተኛ በሚሰራበት ጊዜ ቻይኖቹ ነበሩ ከሱ ጋር። ከዛ እነሱ ናይጄሪያ ምናምን ነገር ይዘውት ሄዱ ሊሰራ። ከዛ እዛ እየሰራ ነው የቆየው። ከዛም በኋላ እዛ እግዚአብሔር ይመስገን እዛ እየሰራ ብር አገኘ። ከዛም በኋላ ብር ካገኘ በኋላ ነው፣ እኔ ይህንን አልነገሩኝም ይሄን ታሪክ እዛ እያለሁ፣ እና የአከራይ ቤት ራሱ እሱ ነው የሰራው። እንደዛው አሳምሮ ያቺን ቆርቆሮ ቤት ራሱ ምርጥ አድርጎ የሰራት እሱ ነው። እና ያንን ሳይ ነው በቃ ማለት ያው በእርግጥ እንደዛ አድርጎ መሄድ አልነበረበትም። ግን ደግሞ አንዳንዴ ህይወት ታስገድዳለች። እና ከመጣ በኋላ ነው ቤቱም እንደዛ አድርጎ ሰራው ምናምን ነገር። ከዛ እሱም ይቅርታ አለኝ፣ ቤተሰቦቼም ይቅርታ አሉኝ። ከዛም በኋላ ነው ይቅርታ ያደረኩላት።
እሺ፣ ቤተሰቦችሽ ግን እንዴት ሊመጡ ቻሉ? ማለት አንደኛ የምትመጭበት ጊዜ ምናምን ተነግሯቸው ነው ወይስ እንዴት ነው መጥተው አንቺን ሊጠብቁሽ የቻሉት?
አው፣ አከራይ ናት እንደነገርኩ መጀመሪያም ጥሩ ሰው ናት ብያለሁ። እና እሷ በዚህ ቀን ትመጣለች አለች። እሱም ደግሞ ያው እኔን ሊታረቀኝ ስለሚፈልግ እሱ መጀመሪያ እዛ ያለውን ነገር አስተካክሎ ነው የጠበቀኝ። ማለት ይቅርታ ማለት ያለበትም ሰው ብሎ ነገሮች እንዲስተካከሉ አድርጎ ነው የጠበቀኝ። እና አከራይ ነግራቸው በዚህ ቀን ትመጣለች ብላቸው እነሱ እዚህ መጥተው ጠበቁኝ እኔ የምመጣበት ቀን። ከዛም በኋላ ከመጣው በኋላ ነው ይቅርታ አደረኩላቸው። ያው እግዚአብሔር ይመስገን አሁን አሪፍ ላይ እንገናኛለን።
ሰላም ናቸው።
አዎ።
እና አሁን ምን አይነት ሁኔታ ላይ ናችሁ? ምን አይነት ስራ እየሰራችሁ ነው? ህይወታችሁስ አሁን እንዴት ነው? እስቲ።
አሁን እግዚአብሔር ይመስገን ህይወታችን ከበፊቱ ተስተካክሏል። አሁን እኔ ካፌ ከፍተን እየሰራን ነው። እኔ እዛ ካፌ ውስጥ እየሰራሁኝ ነው። እሱ ደግሞ ከቻይኖቹ ጋር የነበረ ኮንትራት ነበረ። እሱ እዛ እየሰራ ነው። አሁን አሪፍ ላይ ነው፣ እግዚአብሔር ይመስገን።
በጣም ጥሩ። እሺ፣ እስቲ ምስጋና ማቅረብ የምትፈልጊው፣ ማስተላለፍ የምትፈልጊው፣ ማለት እንደዚህ አይነት ታሪክ ያላቸው፣ እንደዚህ አይነት ህይወት ያላቸው ብዙ ሰዎች ይኖራሉና ለእነሱ ማስተላለፍ የምትፈልጊው ነገር ካለ፣ መጨረሻ ላይ ቀረ የምትይው ነገር ካለ፣ ያው እንግዲህ ያሳለፍሽውን ህይወት ተናግረሻል። በጣም አስቸጋሪ የሆኑ መንገዶችንም እንዳለፍሽ ተናግረሻል። እና በእንደዚህ አይነት መንገድ ላይ አሁን እያለፉ ያሉት አሉ። እስቲ ለእነሱ መልእክት ካለሽ፣ ምስጋና ማቅረብ ለምትፈልጊውም እስቲ እድል ልስጥሽ።
እሺ፣ በመጀመሪያ ደረጃ በመጀመሪያ እንደዚህ አይነት ነገር ህይወት ውስጥ ከመግባታችን በፊት ማሰብን ይጠይቀናል። ማለት ልጅነትም ይወስነዋል እና ልጅነት ነው ገፋፍቶ እንደዚህ አይነት ነገር ውስጥ የሚያስገባን። ስለዚህ ያንን ነገር ቤተሰብም ሲቆጣን ወይ እኛ እንደ ክፋት እናየዋለን አይደለም፣ እነሱ ለእኛ ከማሰባቸው አንፃር ነው። እና እኔ ማመስገን የምፈልገው ሁለተኛ እናቴን ነው። ቅድም እንደነገርኩ አከራይም ማለት ነው። እሷን በጣም እጅግ በጣም አድርጌ አመሰግናለሁ። እሷ በጣም ጥሩና የዋህ ሰው ናት። ለዚህ ሁሉ ደረጃ እንድደርስ ያደረገችኝ እሷ ናት። ልጄንም እንድወልድ፣ ቤተሰቦቼንም አግኝቼ እንደዚህ እንድሆን፣ ይህንንም ስራ እንድሰራ ያደረገችኝ፣ ከባሌም ጋር እንድገናኝ ያደረገችኝ እሷ ናት። እና ለእሷ ክብር ምስጋና ይገባታል እላለሁ። እና ምርጥ አስተማሪ ይሆናችኋል ብዬ አስባለሁኝ። ይሄ ለሰዎችም እኔ ያለፍኩበት ህይወት እና አሁን ላይ እግዚአብሔር ይመስገን ያው ጥሩ ላይ ነኝ ያለሁት።
በጣም ጥሩ። እንግዲህ ያሳለፍሽውን ህይወት ታሪክሽን እስከዚህ ድረስ መጥተሽ ታሪክሽን ስላጋራሽ እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን፣ እንግዲህ እንደዚህ አይነት ህይወት ያጋጥማል ብዙ ጊዜ። እንግዲህ የእሷ የናርዶስ ታሪክ ደግሞ የሚጀምረው ገና ልጅ እያለች ከዘጠነኛ ክፍል ነው። እንግዲህ ዘጠነኛ ክፍል እያለች ፍቅር መጀመር፣ ተያይዞ መጥፋት፣ ከዛ የተነሳ ነው ይሄ ነገር የመጣው። ለዚህ ሁሉ ደግሞ መንስኤ እንግዲህ እንደሰማነው ቤተሰቦቿ በጣም hard ከመሆናቸው የተነሳ፣ ወንድሟም hard ከመሆናቸው የተነሳ፣ እንዲሁ ደግሞ አባቷም እና ብዙ ነፃነት አለመስጠት፣ አለመነጋገር እና ከዛ የተነሳ ነው ተያይዞ የጠፉት። እና ይሄ ነገር እንግዲህ ብዙዎች ጋር ያለ ነገር ሊሆን ይችላል። ልጆቻቸውን ደግሞ እንደዚህ ቀርበው መክረው ገስጸው አይ እንደዚህ ነው መሆን ያለበት ብለው ሳይመክሩ እንደገና በጉልበት እንዲህ አደርጋለሁ የሚለው ነገር ነው እንግዲህ ወደዚህ ህይወት የከተታትና እና በጣም አስቸጋሪ ህይወት ነው ያሳለፈችው። ብዙ ይህንን ቪዲዮ የምትከታተሉ ወላጆች ልጆቻችሁ በእንደዚህ አይነት መንገድ ለምሳሌ ፍቅር ሊጀምሩ ይችላሉ፣ የፍቅር ግንኙነት ሊኖራቸው ይችላል እና በኃይልና እንደዚህ በመደብደብ ግንኙነት አቋርጡ እንዲህ አድርጉ ከማለት ይልቅ ሰብሰብ አድርጋችሁ እየመከራችሁ እየገሰጻችሁ አስፈላጊ ከሆነ ደግሞ መንገድ እያሳያችሁ ብታደርጉ ጥሩ ነው ብዬ አስባለሁ። ወጣቶች ደግሞ ፍቅር የምትጀምሩበት ጊዜ ላይ ስትሆኑ ፍቅር ብትጀምሩ፣ አሁን እሷ የጀመረችው የዘጠነኛ ክፍል ተማሪ ሆና ነው፣ እሱ 10ኛ ነው። ያ ማለት በጣም ልጅ ሆነው ነው የጀመሩትና እንዲህ አይነት ነገር ደግሞ ስትጀምሩ ቢያንስ ወደፊት አቅዳችሁ ከቤተሰብ ጋር ተመካክራችሁ መቀጠል ካለበትም ደግሞ እንደዛ በሰከነ መንገድ ብታደርጉ ጥሩ ነው። ወላጆች ደግሞ ልጆቻችሁ መምራት እየመከራችሁ ብታደርጉ፣ ከባለ ታሪካችን እንደሰማነው ከሆነ እንግዲህ ገና በልጅነት ፍቅር ስለጀመሩ ከዛ የተነሳ አቋርጪ አላቋርጥም፣ ልጁም ቢሆን አቋርጥ አላቋርጥም በሚል ግብግብ ነው እንደዚህ ተያይዞ ወደ መጥፋት የደረሱት። ከዚህ ከባለ ታሪካችን ብዙ ቁም ነገር እንደተማራችሁ ተስፋ አደርጋለሁ። በሌላ ቪዲዮ ደግሞ እስከምንገናኝ እንደዚህ አስተማሪ የሆኑ ባለ ታሪኮችን እያመጣን ታሪኮቻቸውን እየሰማን ለራሳችን የምንጠቀምበት ባለታሪክ ጋር እስከምንገናኝ ድረስ ሰናይ ጊዜ ይሁንላችሁ። የዚህ YouTube channel ቤተሰብ ያልሆናችሁ የ subscribe ምልክቷን መጫን እንዳትረሱ። ቪዲዮ ደግሞ ለብዙ ሰው ተደራሽ እንዲሆን like አድርጉ። ቸር ሰንብቱ።